በክረምት የዝግጅት ምዕራፍ በወንጂ ሸዋ ስኳር ፋብሪካ የጥገና ስራዎች እየተከናወኑ ሲሆን፣ በተለይ የሚያስፈልጉ መለዋወጫ እቃዎችን በግዢ ከማቅረብ ጎን ለጎን መሻሻል የሚፈልጉ መሳሪያዎችን የተሻለ አገልግሎት እንዲሰጡ አመራሩና ሰራተኞች አስፈላጊውን ምክክር አድርገውና መሻሻል እንደሚገባው ካመኑበት በኋላ እንደ ፋብሪካ ሰፋ ያሉ የማሻሻያ ስራዎች እየተከናወኑ ይገኛሉ። ለአብነትም ዛሬ የምናስቃኛችሁ በፋብሪካ ዘርፍ የ electrical instrument ቡድን የተከናወነውን በ continuous centrifugal control machine ላይ የተሰራን የማሻሻያ ስራ ይሆናል። አብራችሁን ቆዩ።
የክረምት ጥገናው ያው እንደወትሮ ጥገናውን በምታዩት መልኩ ሰርተነው እነዚህ ፓናሎች አሁን ተሰባብረው የነበሩ ፓናሎችን አሻሽለን ነው ጥገናውን በትክክል እንትን እያልን እየሰራን ያለ ጥገናውን በተመለከተ። ከዛ ባሻገር ደግሞ እነኚህ የምታዩቸው እቃዎች ከፍተኛ ወጪ እያስወጡ ስላስቸገሩን እነዚህን ወጪዎች ለመቀነስ ሌላ የማሻሻያ ስራ እየሰራን ያለንበት ሁኔታ ነው ያለው በዚህ በጥገና ወቅት ማለት ነው። እና እነዚህ ነገሮች በጣም አስቸጋሪዎች ናቸው። ከፍተኛ ወጪ ያስወጡናል። እነዚህ ይህን ወጪ ለመቀነስ ነው እንግዲህ በዚህ ዓመት ቆርጠን ተነስተን እንትን ያለው። እንደ ኤሌክትሪክ ክፍል በጣም በጣም ከፍተኛ ተነሳሽነት አለው። በተለይም አሁን ድርጅቱ ካደረገልን አንዳንድ ነገሮች አንጻር፣ የሞራል ማሻሻያዎችን፣ ሞራል መጠበቂያ ነገሮችን ምናምን ካደረገው አንጻር ሰራተኛው ኤሌክትሪክ ክፍሉ ሙሉ በሙሉ በጣም በጣም እንትን ብሎ ነው ያለው፣ ተነሳስቶ ነው ያለው። እና ቢቻል የጥገና ጊዜውን በአጭር ጊዜ ውስጥ አድርጎ ፋብሪካውን ቶሎ የማስነሳት ነገር አለ። ሞራል የዛን ያህል የሞራል ተነሳሽነት አለ ለማለት ፈልጋለሁ።
በዘንድሮ ክረምት በልዩ ሁኔታ ከክረምት ጥገናው በጎን ለጎን የማሻሻያ ስራዎችን ሰርተናል። ቅድም ሲገልጹት እንደነበረው፣ መጀመሪያ ላይ እንደተገለጸው የፓናል ስራዎች፣ የፓናል በሮች ተሰባብሮ ነው የነበረ፣ ለመግባት እንኳን አስቸጋሪ የነበሩትን እነዛን ስራዎች ሰርተናል። ከዛ በተጨማሪ ደግሞ የፕሮጀክት ስራዎች ብለን ችግር ይቀርፋል ያለውን ስራ ደግሞ ለመስራት ተዘጋጅተናል።
ስራው ሂደት ምን ተግዳሮቶች ገጥሟቸዋል?
ወደ ስራው እንትን ለመግባት ሙከራ አድርገናል። ትልቁ ችግሩ የሰው ኃይል ጉልበት የሚጠይቅ ስራ ነው። የኬብል ስራ ያስፈልጋል። የኬብል ስራ ደግሞ ብዙ የሰው ኃይል ይፈልጋል እና ትልቁ ችግር ይፈታል ብለን የምናስበው ከሰው ኃይል ጋር የተያያዘ የክረምት ጥገናውን እንዳይጎዳ ተጨማሪ ነገሮች ያስፈልጋሉ ብዬ አስባለሁ።
በስራ ሂደት የሰራተኞቹ ተነሳሽነት ምን ይመስላል?
የሰራተኞቹ ተነሳሽነት በጣም ደስ የሚል ነው። ከታቀደው ጊዜ እንዲሁም ቀድመን እንጨርሳለን ብለን የምናስብ incentive ማበረታቻ ጥሩ ናቸው። በክፍሉ የሚደረግልን ድጋፍ ክትትሉ አሪፍ ስለሆነ በደንብ ተነሳሽነቱ እንዳለ ነው። አልቀዘቀዘም፣ እንዲሁም ጨምሮ የሚገኝበት ደረጃ ላይ ነው። በገቢ አንጻር contactor ኦች መበላሸት on off የሚደረጉ ናቸው። ከሰው አንጻር ራሱ ያን አሁን continuous ሞተሮችን ለማስነሳት on off እየተደረገ ነው። አምስት ስድስት ጊዜ on off on off እየተደረገ ነው። Electrician ኦች ብዙ time ኣቸውን እዛ ላይ ያጠፋሉ። አንድ ሞተር ከቆመ ያን ሞተር ለማስነሳት on off ለማድረግ ግዴታ electrician ያስፈልጋል እና የሰው ኃይል ራሱ ይቆጥባል። ወደ ሌላ ስራዎች ላይ ትኩረት አድርገን እንድንሰራ ያግዛል ብዬ አስባለሁ። ከዛ በተጨማሪ የ contactor ወጪ ከግዢ ደግሞ ነፃ እንሆናለን ማለት ነው። እነዚህ ናቸው ሶስት starter ኦቹ። ሶስት starter ከዚህ ፓናል ውስጥ አሁን ሁለት አሉ፣ ለሁለት ሞተሮች የሚሆኑ ናቸው። ከዚህ በተጨማሪ ዋና ስራ ከ main supply እንጀምራለን። Main supply የምንለው ይሄ breaker ላይ የሚገባ እንትን ነው። ስለዚህ አሁን ሶስት run cable ያስፈልገናል። ባለ 240 ሶስት run cable ለዚህ breaker ገቢ እንሰጣለን ማለት ነው። ባለ 240 ነው። ትንሽ ከበድ ይላል። Cable lug ኦች አሉ የሚጨፈለቁ termination ላይ የምንሰራቸው ለእነዛን ስራዎች ከዚህ እንጨርሳለን። ከዛ በመቀጠል ደግሞ ወደ soft starter ኡ ወደ solid state ወደዚህ ስንመጣ እንትኖች አሉ። እዚህ bypass contactor የሚባሉ አሉ። Bypass contactor ላይ እንትኑ አልነበረውም ሲጀመር፣ ፓኔሉ የተቀመጠው ያገኘን ፓኔል የለውም። ያን ፓኔል እንደገና bypass contactor እየጨመረን modification የሚሰሩ አሉ።
እነዛን ስራዎች እንሰራለን ማለት ነው።
በዘንድሮ የክረምት ጥገና የእናንተ ክፍል የተለያዩ ስራዎችን እየሰራ ነው። በአሁኑ ደግሞ ትልቅ የ modification ስራ እየተሰራ ይገኛል። እስቲ ስለሱ ቢያብራሩልን።
Okay፣ እዚህ ጋር ያለው system ይሄኛው star delta ይባላል። ይህ star delta መጀመሪያ star contactor ይዘጋል፣ ከዛን ዴልታ ነው የሚዘጋው። እዚህ ጋር ያለው continuous motor ይባላል። ያ ሞተር ኃይለኛ load አለው። በዛ load ምክንያት እነዚህን contact point ኣቸውን እያቀለጠብን ተቸግረናል። ለዚህ ደግሞ ጊዜውን የዋጀ system ለመጠቀም አስበን አሁን በአመት አሁን እዚህ ወደ 12 continuous ማሽኖች አሉ። እያንዳንዱ ሶስት ሶስት contactor ኦች አሉ፣ power contactor ኦች። በዚህ ውስጥ በአመት ወደ አራት አካባቢ lose እናደርጋለን። አሁን በዋናነት ይዘን ያለነው ስራ ይሄ ነው። ሌሎችም አሁን ሌሎች plant ኦች ላይም ከዚህ በፊት ሰርተው የነበሩ ነገሮችን ወደ መስመር የማስገባት ስራዎች እየተሰሩ ነው። ግን በዋናነት ቅድሚያ ሰጥተን እየሰራን ያለነው ይሄኛው ስራ።
የሰራተኛው ተነሳሽነት እንዴት ነው?
ያው በስራው ያው ሰራተኛው ነው ተጠቃሚና ያው በሞራል ነው እየሰራን ያለ ነው። ምክንያቱም ያው ጥቅሙን ከማንም በላይ እኛ ስለምናውቅ እሱም በርትተን እየሰራ ነው።
እዚህ ዓመት ያሰብነው የማሻሻያ ስራ 12 continuous ማሽኖች አሉን። እዚህ የምታዩት ፓናል እነሱ ነው። ከ12ቱ ይሄ የአንደኛው ነው ማለት ነው። እና ከፋብሪካው ከተነሳበት ዓመት ጀምሮ እነዚህ የ continuous ማሽኖች ማስነሻ system በ star delta ነው ተተክሎ የሄደው። ከፕሮጀክቱ ጋር አብሮ የመጣ ችግር ነው። በየአመቱ ዋጋ ሲያስከፍለን የቆየ ነው። ምንድነው? ከ90 ኪሎዋት ሞተሮች ናቸው። በ star delta በምናስነሳ ጊዜ እነዚህ ውድ የሆኑ power contactor የሚባሉ device ኦች melt ያደርጋሉ። On off on off፣ አንዴ በ single touch አይደለም የሚነሱት። On off on off ተደርገው rated speed ላይ ሲሆን ነው የምንተዋቸው current ኡን እያየን። እና በዚህ መሀል የሚፈጠር interaction contactor ኦች terminal ይቦጭቃሉ። ሞተሮች ይቃጠሉብን ነበር። ቢያንስ በአንድ ኦፕሬሽን አመት ሁለት ወይም ሶስት ሞተር እናጣለን። እስከ ስድስት contactor ኦችን እናጣ ነበር። የአንድ contactor ዋጋ አሁን የግዢ ሰነድ ላይ ያየነው እስከ 270 ሺህ ብር፣ 290 ሺህ ብር ነው። እንግዲህ በአመት የሚጠፉትን አይቶ በዛ ማባዛት ይቻላል። ሁለት ሶስት ሞተር rewind ስናደርግ የአንድ ሞተር እስከ 750 ሺህ ብር ነው ማስተክለያ። ስለዚህ በድምሩ በአመት ውስጥ ከ4-5 ሚሊዮን ብር በላይ ወጪ የሚያስወጣን system ነበር ያለው ማለት ነው። ይህንን እንደ መልካም አጋጣሚ soft starter የሚባሉ መሳሪያዎችን ከዚህ በፊት ተከላውን የሰሩ ህንዶች ለምን እንደመጣ የማይታወቅ ነው። ለጊዜው ሰነድ አላገኘንም። Store ውስጥ ተቀምጦ የቆየ ፓናል ስናገኝ ለምን ይህን ችግር አንፈታበትም በሚል ነው ይህን የማሻሻያ ስራ ያሰብነው። እሱን ከዚህ ቀጥሎ ስንወጣ እናያለን አዲሱን system። ይህንን እዚሁ እንዳለ ትተነው በዚህ ዓመት ተጠግኖ ተቀምጠዋል እንደ standby፣ ግን የሚቀጥለው ኦፕሬሽን የምንጀምረው በዛ ይሆናል ማለት ነው። ይህንን እንትን ብለናል። አምና በዚሁ በተመሳሳይ ጊዜ ትራንስፎርመር 2 ቁጥር ላይ እንዲሁ ካቻምና ኦፕሬሽን ላይ ችግር የገጠመን ነበር። እሱን አንድ ይህን የሚያህል ፓናል ወደ 3 ቁጥር ትራንስፎርመር የማዘዋወር ስራ፣ power load share የማድረግ ስራ ሰርተን ያለፈውን አመት ካለምንም ችግር የተወጣን ስለሆነ ከሱ ልምድ በመነሳት ዘንድሮ ደግሞ ይህን ችግር እንቀርፋለን የሚል እቅድ ይዘን ነው እየሰራን ያለነው። ቅድም ለመግለጽ እንደሞከርኩት ካሉን 12 continuous ማሽኖች ይሄ ፓናል እንደ መልካም አጋጣሚ በፋብሪካችን store ውስጥ erection የሰራው company ጥሎት የሄደው ነው። እና ከ12 ማሽኖቹ የስድስቱን starting system ወደ soft starter እንቀይራለን ማለት ነው። ለአመታት ትንሽ ስንቸገርበት የቆየነው የ star delta ማስነሻን በ soft starter ቀይረን የሚቀጥለውን አመት ካለምንም problem፣ ይሄ ከፍተኛ የሆነ down time ን ይቀንሳል። ኦፕሬሽን ላይ fail እያደረገ ያንን በምንጠግን ሰዓት ለቀናት ወይንም ረጅም ሰዓት ይወስድብን ነበረ። ምርትን እስከ ማስተጓጎል ይደርስ ነበረ። የስድስቱ ማሽኖች ችግር ፈታን ማለት ፊት ሲገጥመን ከነበረ down time እጅግ በጣም almost ወደ ዜሮ እንመጣለን ማለት ነው። ሁለተኛ ሞተርና contactor ኦችን በምንቀይር ጊዜ ከፍተኛ ወጪ ገንዘብ ጠይቅ ነበረ። እሱን ይሄ soft starter ኦች ያስቀራሉ ብለን ነው የምናስበው። ካለ ስራም የተቀመጠ ከመሆኑ አንጻር የእኛም ባለሙያዎች ደግሞ አዲስ የማሻሻያ ስራ፣ የ erection ስራ ይሄ በውስጥ አቅም ለመስራት ልምድን እያዳበርን እንሄዳለን ማለት ነው። Soft starter ከዚህ በፊት በእኛ ሀገር ባለሙያዎች ተሰርቶ የማያውቅ ነው። ዘንድሮ ግን የሙከራ ስራውን በሌላ በአነስተኛ ሞተር check አድርገናል። አሁን ከ load ጋር የመሞከርና ወደ መስመር የማስገባት ስራ ነው የምንሰራው ማለት ነው። በዚህም እንዳለ የኤሌክትሪክ እና instrument ጥገና ቡድን ሰራተኞች የተገነባ ሞራል አላቸው። በእልህ እና በቁጭት ነው እየሰሩ ያሉት። በጣም ታታሪዎች ናቸው። ይህንን በቅርብ ቀን ውስጥ ሞክረን ወደ መስመር እንደምናስገባ በክፍሉ ሰራተኞች ስም ቃል እገባለሁ እና እናንተም ደግሞ በዚህ አጋጣሚ ስራችንን መጥታችሁ ስላያችሁ በጣም እናመሰግናለን። ወደፊትም መጨረሻ ላይ ደግሞ ከሙከራ በኋላ እንዲሁም እናስጎበኛቸው ይሆናል ማለት ነው። አጠቃላይ የኤሌክትሪክና instrument ን ብቻ ሳይሆን የፋብሪካ ዘርፍ ኦፕሬሽን ጥገና አሁን 11ኛ ሳምንት ላይ ነን ዛሬ። በታቀደው schedule መሰረት በጥሩ ሁኔታ እየሄደ ነው ያለው። በጥሩ ሁኔታ ከ1 ከ2 ሳምንት በኋላ ወደ test እና commissioning፣ ወደ ሙከራ ነው የምንገባው። እስካሁን ባለው ጥሩ የአፈጻጸም ውጤት አለ። ጥሩ የሚባል ነው። አንዳንድ የተወሰኑ ችግሮች ይገጥማሉ ሁሌም፣ እነሱንም እየተፈታ እየሄድን ያለ ነው። ስጋት ይሆናል የምንላቸው ነገሮች የሉም። እንደ ፋብሪካው አጠቃላይ ግን የቴክኒክ ስራ ነውና ምንጊዜም ተሞክሮ አረጋግጦ ለምርት ዝግጁ እስክናደርግ ድረስ ያው daily ክትትልና ድጋፍ አለ። የ management ኡ ሰራተኛውን ቁርጠኝነት አለ። የሚቀጥለው ዓመት የታቀደልንን እቅድ፣ የተያዘልንን እቅድ ግብ ለመምታት ጠንክረን እየሰራን ነው ያለነው።